السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ብቅ ብያለሁ ማለት ነው። እንዴት ከረማችሁ? እንዴት ሰነበታችሁ? ከቪዲዮ ላይ ያው ጠፍቻለሁኝ ማለት ነው። ምክንያቱም ትምህርት ሲከፈት እና ሲዘጋ የኛ ስራ ያው ልዩነት ይኖረዋል። ትምህርት በሚዘጋበት ጊዜ አይመቸንም ማለት ነው። በተረፈ እንዴት ሰነበታችሁልኝ? ደሞ እኮ ዛሬ ለወቅሳችሁ ነው የመጣሁት ማለት ነው። ምክንያቱም አይታችሁ ቪዲዮ ዝም ብላችሁ ትወጣላችሁ። ወይ ጉድ! እንዴት እንደምታናድዱ እኮ! Like አታረጉም፣ አታበረታቱም፣ አብሽር አትሉም። በቃ ተስፋ ነበረኝ ብዙ ነገሮችን ለመስራት። እኔ like ካላገኘው፣ comment ካላገኘው፣ view ካላገኘው ምን ያደርግልኛል? ለብቻ ያለ መለፍለፍማ መዳም ቤት እለፈልፈዋለሁኝ። ምን ጣጣለሁ? እሷ ስትሄድ የቤቱ ጣራ እስከሚነደል ድረስ ብቻዬን እለፈልፈዋለሁ። በቃ ምን ዩቲዩብ ላይ ወጥቻ ስለፈለፈኝ። እስኪ like አሁን ለራሱ እያየኋችሁ ነው። Like እስኪ like አድርጉ በሉ እስኪ እስኪ። ጎበዝ። ለማንኛውም ማለት ነው ዛሬ ልንገራችሁና ቪዲዮ ስታዩ እስከ ዛሬ ድረስ እኔ ምንም አይመስለኝም። ሳይ ቪዲዮ አይቼ የሚጠቅመኝን ነገር አንስቼ የማይጠቅመኝን ነገር ዝም ብዬ እወጣለሁኝ። አሁን ላይ ግን በራሴ ላይ መጥቶ ሳየው ቪዲዮ አይቼ like ሳላደርግ አልወጣም። ምክንያቱም እኔ አንድ like ባገኘሁ ሰዓት ምን ያህል ደስ እንደሚለኝ ሳየው ማለት ነው። እና እኔ በማላቀው አሁን እኔ ያ like ያደረገኝን ሰው አላቀውም፣ ግን ያ ሰውዬ በእኔ ደስታ እያገኘ ነው ማለት ነው። ምክንያቱም እኔ እሱን like ስላደረግሽኝ ወይም ስላደረግከኝ በጣም ደስ ብሎኛል። ስለዚህ በተዘዋዋሪ መንገድ ምንድነው ለሰዎች የደስታ ምንጭ እየሆንን ነው ማለት ነው። ገባችሁ አይደለ? ስለዚህ ያ ሰው ደግሞ አሁን እኔ ይሄንን ቪዲዮ ስሰራ ምንም አልደከምኩበትም። ምክንያቱም ዝም ብዬ ቀረጽኩት፣ አሁን ዝም ብዬ ነው የማወርደው ማለት ነው። ነገር ግን edit አድርጎ ብዙ process ጨርሰው የሚያወርዱ ወንድሞች እና እህቶች ወላሂ ነው የምላችሁ በጣም ክብር ይገባቸዋል። ምክንያቱም ዩቲዩብ ሲባል ቀላል ነገር አይደለም። በጣም ያደክማል። በጣም ብዙ ውጣ ውረዶች አሉት። ቢያንስ እሱ ለራሱ አንድ ስራ ማለት ይቻላል። በተለይ በአረብ ሀገር ያላችሁ እህቶች ወላሂ ነው የምላችሁ በጣም ጎበዞች ናችሁ። በጣም ከመዳም ተሽሎክሎካችሁ አምልጣችሁ ቪዲዮ ሰርታችሁ አቀናብራችሁ edit አደረጋችሁ ወደ ተመልካች የምታቀርቡ እኔ ለራሴ ሳላደንቃችሁ አላልፍም። ምክንያቱም በጣም በጣም ይከብዳል። ጊዜ ለራሱ ያስፈልገዋል። ያ የሀሳብ ማመንጨት ያስፈልጋል። ከሴቶቻችሁ ጋር ወይም ከአሰሪዎቻችሁ ጋር ያለው ግንኙነት በጣም ከባድ ፈተና ነው የሚሆነው። ካዩ ደግሞ እነሱ ይሄንን ቪዲዮ መስራት ምናምን ካዩ እንዴ አንቺ እኮ ስራ አሰሪም ቪዲዮ ነው እንጂ ምናምን እያሉ ወይ ባለጌ ሊሉ ይችላሉ፣ ወይ ደግሞ የሆነች ሀራሚ ናት፣ የተለያየ ነገር አለ የሚሏችሁ ነገር አይታወቅም። ከዛ ውስጥ አምልጣችሁ ግን ይህንን ነገር ለምትሰሩ እኔ በራሴ ወላሂ ነው የምላችሁ በጣም አደንቃችኋለሁ፣ በጣም አከብራችኋለሁ። እና የኔም ብቻ አይደለም ወላሂ በተለይ በአረብ ሀገር ያሉ እህቶችን ማበረታታት ወደን ሳይሆን ተገደንም ሊሆን ይገባል። ምክንያቱም ብዙ ውጣ ውረዶችን አልፈን በጨለማ ማለት ወላሂ ነው የምላችሁ አረብ ሀገር ያለን እህቶች የምንሰራው ሌላ ነገር አይደለም። ልክ ጥቅጥቅ ባለ ጨለማ ውስጥ በርቀት የምትታይ መብራት አለች። ልክ የዛችን ያህል ማለት ነው። ተስፋ የወደፊት ተስፋን አሻግረን እያየን እንጂ እዚህ ጋር ተመችቶን ተሳክቶልን ወይም ለወሬ ፍለጋ ወይም ደግሞ አይደለም። ነገር ግን ስንት እንቅልፋቸውን አጥተው የሚሰሩ እህቶች አሉ። በዛች በእንቅልፍ ሰዓታቸው እነሱ ይህንኛውን ሰርተው ወደ ተመልካች የሚያደርሱበት አጋጣሚ ያለና በጣም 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 የሚበረታቱ በጣም ጀግናም ሊባሉ የሚገቡ በአረብ ሀገር ያሉ ዩቲዩበሮችን ማበረታታት ወደን ሳይሆን ተገደን ነው። እኔም ብቻ አይደለም ይህን ነገር ስላችሁ ለእኔ አይደለም። እኔ ወደ ሀገሬ ስገባ በፕሮግራም እሰራዋለሁኝ እንጂ እዚህ ሆኜ ምንም ይመቸኛልን ብዬ አይደለም። ግን እንደዚህ አንዳንድ ጊዜ ሲመቸኝ ሲመቸኝ ብቻ እለቃለሁኝ ማለት ነው። ምክንያቱም የኔ ሴትዮ ስራ የላትም፣ ቤት ውስጥ ከኔ ጋር ነው የምትውለው ሁሌም ማለት ነው። በዛ ሰዓት ምንም አይመቸኝም እና ግን ይህንን አመቻችታችሁ ይህንን ፕሮግራም እንትን ብላችሁ ለምትሰሩ እህቶቼ ወላሂ ክብሬ ክብሬ በጣም አከብራችኋለሁ፣ በጣም አደንቃችኋለሁ። ወንዶችም ሆናችሁ ሴቶችም ሆናችሁ በአረብ ሀገር በሰው ቤት ሆናችሁ የምትሰሩ በጣም ክብር ይገባችኋል እላችኋለሁኝ።
በዚሁ አጋጣሚ ሁላችሁም አይታችሁ ቪዲዮ like በማድረግ አበረታቱ። ተስፋ ይኖረናል። ወደፊት ደግሞ ምን እንስራ ብለን ተጨንቀን ተጠበን ለተመልካች እንሰጣ ጥሩ ነገር እናቀርባለን ማለት ነው። ከዛ ባለፈ ደግሞ እኛም ሌሎች ከእኛ የተነሳንበትን መንገድ አይተው ለሌሎች ደግሞ አርአያ እንሆናለን፣ ለሌሎች ደግሞ ተስፋ እንሆናለን። እና የሰው ልጅ አንዱ በአንዱ ላይ ነው። አንዱ እኔ አሁን የሆነች ጓደኛ ስኬታማ ሆና ካየሁኝ እሷን እያየሁኝ ስኬታማ ሊሆን እችላለሁ። እና የአንደኛችን ስኬታማ መሆን ለሌላችን ስለሚያነሳሳ ሁላችንም ገንዘብ አይከፈልበትም። Like አድርጋችሁ ብትወጡ፣ አይዞሽ በርቺ ብላችሁ ብትወጡ እናንተ ምንም የሚወጣችሁ ነገር የለም። በተቃራኒው ግን እናንተ ለሰዎች የደስታ ምንጭ ሆናችሁ ማለት ነው። አላህ ስብሃነ ወተዓላ ደግሞ ከሰው የሀዘን ምንጭ ከመሆን ይጠብቀን። የደስታቸው ምንጭ መሆን እንኳን ቢያቅተን የሀዘናቸው ምንጭ መሆን አላህ ከመሆን አላህ ይጠብቀን። ሁላችንም በጎ ለመሆን እንጣር። በጎነት በወሬ ሳይሆን በጎነት በተግባር ነው። በጎነት በሰው አየኝ አላየኝ ተብሎ ሳይሆን በጎነት በልብ ውስጥ የታተመ እቃ ነው ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።